አብረን እንደግ። ዱንያ ሩጫ ናት። ስትቀድም አንደኛ ነህ ተብለህ የምትሸለምበት ዓለም፣ ሁሉን ዕጣ ጥለህ ብቻህን ስትገባ ደግሞ የምትደነቅበት ምድር። በዲን ዓለም ውስጥ ግን ጥሎ መግባት አይበረታታም። ራስ ወዳድነት አይመከርም። ሰዎች ስለ ራሳቸው ነፍስ ብቻ ሳይሆን ስለ ሌሎችም እኩል መጨነቅ አለባቸው። ለራሳችሁ የምትወዱትን ለወንድማችሁ እስካልወደዳችሁ ድረስ በእርግጥ አላመናችሁም ይላል ሐዲሱ። በመንፈሳዊነት ዓለም ክብርህ የበለጠ ከፍ የሚለው የደረሰህን መልካም ነገር ለሌላው share ስታደርግ፣ በጎ ለሚሰሩት like ስትገጭ፣ ወደ ኋላ የቀረውን ስትጎትት፣ የደከመውን ስታግዝ፣ የወደቀውን ስታነሳ ነው። ረሱላችን ሰለላሁ ዐለይሂ ወሰለም ስለኛ እንዳሰቡ ነበረ ወደ አኼራ የተሸጋገሩት። ስለ ጠፉት ህዝቦቻቸው እንደተጨነቁ ነው ይህንን ዓለም የለቀቁት። ዱንያ ላይ ስትኖር ልክ እንደ መጀመሪያ ልጅ ልትሆን ግድ ይልሃል። ተጠባቂ እንጂ ጠባቂ አትሆን። ተረጂ ከመሆን እርዳታ ሰጪ ለመሆን ጣር። የሚያሻግርህን ከምትጠብቅ አሻጋሪ ሁን። በመጀመሪያ ልጅ ላይ ሁሉም ጫና ይበዛል። ታናናሾቹን ከወደቁበት ጎትቶ ከማንሳት ጀምሮ እስከ ተሸክሞ ማሳደግ ይደርሳል። ልፋቱና ድካሙ ግና ቢከብደውም ትችላለህ ተሸከም ይባላል። በዚያውም ትከሻው እንደደነደነ ያድጋል። እኛም እንዲሁ የተሰጠንን እውቀትና አቅም በመጠቀም በዲን ውስጥ ብዙ ልጆችን እናሳድግ። ትንሽ ብትሆንም ከእውቀት ከሐሳብም ሆነ ከጉልበት የተሰጣችሁን አካፍሉ። እንዲያ ስንሆን እኛ እናድጋለን፣ ሌሎችንም እናሳድጋለን። ሌሎችንም ሆነ የሌሎችን ጉዳይ መሸከም መቻላችን ትልቅ ለመሆናችን ማሳያ ነው። የሌሎችን ሐሳብ ከባለቤቱ በላይ ተሸክመው የሚዞሩ አዛኝ አማኞች አሉ። ዲን መተሳሰብ ነውና ሰውን መሸከም ሲባል ሲሞት ጀናዛውን ተሸክሞ ወደ መቃብር መውሰድ ሳይሆን አሁን በሕይወት እያለ አካሉን ሐሳቡንና ጭንቀቱን መጋራት። እንዲህ ማዶ ለማዶ ተለያይተን የቀረነው መሸካከም ስላቃተን እኮ ነው። የማለዳ ስንቅ። የማለዳ ስንቅን በዩቲዩብ subscribe ያድርጉ፣ ለሌሎችም share ያድርጉ።